በቁርአን ቤት ደግሞ ቁርአኑ እየቀደዱ የሽንት የሰገራ እንትን ማበሻ አረጉት፣ እየቀደዱ ወደ ሜዲያው ዘረጉት።
በእኒህ ትግሮች ነገር መስጊዱን በመድፈር የዲያናን መስጊድ ኪታብ ቁርአን በመቅደዳቸው፣ ሴቶቻቸውን ይዘው ሀይ ዚና በመስራታቸው፣ ሴቶቹ ይሄን ያህል ቁጥር ብሎ የማይያዝ ወንዶቹም ሴቶቹም እስከ ጫማቸው ገብተው ሴቶቻቸውን ሀይ ሲጨማለቁ መክረማቸው።
አሁን ሊለቁ አሉለታ ነው። ወዛ ሻማኑር ኸሏ ሁለቱን ሴቶች በጎኑ አድርጎ ተቀምጦ ነው። በዛ ጊዜና አንተ እንዴት ሀያና ሉንታ የለህም? እንዴት እንዲህን ስፍራ በጫማ ትረግጠዋለህ? ሀይ ሴት ይዘህ ለምን ትገባለህ? የሰው እንኳ አማና እባካችሁ ሰው አማና ነው እያልን እንደው እኔ በነፍሴ በአካባቢ ባየሁት ወላ ከይዘራጫ እንትን ብትር አልቀረም፣ ምዝራጥ ነገር ወላሂ አልቀረም። እንደው በትክክል አንስቶ ሄዱትን ነው የምናገረው።
አካባቢያችን ማለት ነው ያልተቃጠለው ክብር ሊሰጠው የሚገባው መከላከያችን ማለት ነው መልስ ባለመስጠቱ ነው።
እነሱ መጥተው የተከበረውን ቅዱስ ቁርአን ቀደው ለአጸያፊ ነገር ተጠቅመውታል። ሌላም ደግሞ ሴቶቻቸውን አንጥተው እዚህ መስጊድ ላይ ሲያድሩ ነበረ። እኔ ቃሉ እንዴት ብዬ እንደምገልጸው እኔ ለራሴ ይከብደኛል።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የወሎ ቲዩብ እና የማሜ ቲዩብ ተከታዮች፣ አሁን የምንገኘው በሰሜን ወሎ ሀብሩ ወረዳ የሚገኘው ትልቁ ኢስላማዊ ማዕከል ዳና ነው። ዳና ያሉ ትላልቅ አሊሞች ጋር ነው የምንገኘው። በዚህ በጦርነት ወቅት ምን እንዳለፈባቸው የሚያስተላልፉት መልእክት ይኖራል። ያለፈውን ነገር ያጫውቱናል። እስቲ ከነሱ ጋር ቆይታ እናደርጋለን። ስምሁን ንገሩኝ።
አሊ ሀሰን።
አሊ ሀሰን።
አዎ።
መርሐባ። እንግዲህ አካባቢው ስም ዳና ነው። እስቲ ትንሽ ስለ ዳና በሉን። መጀመሪያ ዳና ማለት ምንድን ነው?
አይ ትልቅ ቦታ ነው፣ የላቀ ቦታ ነው። ትልቅ ሰዎች የነበሩበት ነው። ቀደም ሲል የራቀ ነው። አሁን ግን በዚህ ንግግራችን ላይ እኛ የምናውቀውን ትንሽ ትንሽ ነገር እንጂ ከጠለቅ ብለን ስለማናውቀው ወደፊት ሁሉንም እየተጠየቁ ተናግረዋል። እነዛ ሰው ቢቀርቡ ብለን ነበር ያሰብነው። እኛ በምናውቀው ይህ ዳና መቼም በጣም የተከበረ ነው። በጦርነትም ይሁን በማንም ቀን ይሁን ተደፍሮም አያውቅም። በዘንድሮ ዕለት በደርግም በሁሉም ነገር ሀይ ቦታ ላይ መጥተዋል። በዳርዳሩ እንጂ በተረግጦ አያውቅም። በዘንድሮ ዕለት እኛን አስወጥተው መስጊዱን ሰኞንም አዘግተው የዋሉበት ቀን ነው። እኛ ግን አንተውም ብለን በዛው ሂደን ሀሾቹ ኸሏ እዛው ውለናል። ሰኞን አይቋረጥም ብለን እስከ ድረስ ነው እና የእሳቸው በዚህ ይዞራሉ፣ በዚህ ይዞራሉ፣ መናገርም አይቻል። በዚህ ሁኔታ ብዙ ስቃይና ሰቆቃን አደርሰውብናል በመጡት ሰዎች። ሌላው በዚሁ በቀበሌው ውስጥ ያው ራሳቸው አንወጣም ብሎ ስለተቸባረቁ ቦታውንም ወደ ሶስት ነው ወደ አራት ሰው አብሮ እሳቸው ጋር ተመትቷል። ወግዱልና ትግቡ ታስበቁናላችሁ ስንል በእጅ አይሉም መጥተው እሷም ስመጣ ሩጦ ቤት ነው የሚገቡ። በዚህ ሁኔታ በጣም በሰቆቀን እንደው እናልቃለን አብረን እያልን የሄደው ሄዷል ያለነው መቼም በግድ አሁን ደረጃ ደርሰናል። በእኔ በኩል ባለው ይሄ ብዙ ልጆች በሞባይል የእኛን ስዕል ጎመጀ ሲታኮሱ የማያውቅ ልጅ ከሌላ ቦታ ራሱ ቀድቶታል። ምንም አያውቅም ልጁ። ያንን ልጅ እንኳ ሀዛ ይህን የመንግስታቸውን ስም ሀዛ ያየ ጊዜና ጦሩን አዚያውኑ በ5 ሰዓት እናትና አባቱ ነጥቀው ገለው ጅብ ሳይበላው ጧት ተገኘ። ይኸው ቀይ ላይ አዎ፣ በጣም ከባድ ሰቀቀን አደርሰውብን ነው ከረሙ በሳቸው በመጣው ያለኝ።
እዚህ አካባቢ።
እኔ መቼም ይህ በማውቀው ከማንም ባለኝ እድሜ እንዲህ አለም ሰቀቀን እንደው ወድቆ አያውቅም። በደርግ እንኳ ሀይቺ ቦታ ቢመጡ ሀይቺ ጦር መዋጊያ ቢሉ አይቻልም አልናቸው። ወጥተው ዳርዳሩ ምሽግ እኒህ እንደው መንደሩን ገብተው ኸሏ የሻህ አህመድ ኑር የሚባሉት አዲስ አበባ ናቸው። እሳቸው የእሳቸውን ኸልዋ የእሳቸውን ቤት ከፍተው ነው የከረሙበት። አሁን ይሄው ጦር ሲመጣ ነው ወጥተው ሄዱት እና በጣም በህዝቡ ላይ በዛ የቁርአን ቤት አለው። ቁርአኑን አውጥቶ እንደፈለገ ቁርአን ራሱ ብዙ ነገር ቀዳድ ይወጣሉበት ቦታ አለ። አሁን ይገኛል። አሁን የጣሉት እና ይሄ ሃይማኖታችን ድረስ ገብቶ ብዙ ነገር አድርሰው የሄዱ ናቸው። ያለኝ ይሄ ነው መቼም።
ከዚህ በፊት በምን ሁኔታ ላይ ነበር ዳና? እንግዲህ ትልቅ ሀሪማ እንደሆነ ነው የምናውቀውና የደረሰው ሁኔታ ምን ነበር መጀመሪያ ላይ ከጦርነቱ በፊት፣ አሁን ደግሞ ያለበት ሁኔታ ምንድን ነው የሚለውን እስቲ ትንሽ አጫውቱን።
በመጀመሪያ ጊዜ እዚህ ቦታ አውራዲ አይቋረጥ፣ ሰኞ ጁማ ያለ ጀማው ቂራአት ይቀራል። ሁሉ ነገር ያን ሁላ የቀረው በሳቸው መግባበት ጊዜው ነው። ባለው በፊት ከዚህ ቦታ ላይ ንግግር ቀርቶ በእግር እንኳ እንዲው እንትን በጫማ ቀርቶ በእግር እንኳ ሩጦ አይከድም። ይህን ቦታ ሲፈሩ ሸዎቹ ስናየው በይህ ተነስተው በይህ ሲሄዱ ይህንን ፈርተውት ነው ራሳቸው ወደዛኛው ኸልዋ ለመሄድ በጣም ይፈሩ ነበር። እዛ ደርሶ ይመጡ ቆይ ይህ ኸልዋ ባልተቤት በጣም ይሄ የተከበረና የተፈራ ቦታ ነበረ። ግን በአሁኑ ሰዓት እኔ እንደማንም እንደ እንግዲህ የሚንጣ ሀይም ይኑር እንደ ዘንድሮ እንደኒህ ሰዎች ይህን ስፍራ እንደረገጡት እንደተራመዱት ዘራቸው የማይገኝ ነው የምንለው። አሁንም አይገኝም ነው እኔ የምለው። መቼም እንደሰሩት ስራና ስቆቀን እና ይህን ያህል ነው በጣም ያደረጉብን ማለት ነው።
በጣም ይገርማል። እንደሰማነውም ከዚህ በፊት የጦር አመራሮች ጭምር እዚህ አካባቢ መጥተው እንደነበረ፣ እነ ጀነራል ጻድቃንም ጭምር እዚህ አካባቢ መጥተው እንደነበርና እዚህ ያሉ አሊሞችን መልእክት እንዳስተላልፉላቸው ጭምር ሰምተናል። እስቲ ለማስታወስ ያህል እዚህን የተከበረና የተቀደሰ ቦታ የምትጠጋና የምታዋርድ ከሆነ አፍረህ ትመለሳለህ ጭምር እንዳሏቸው እንዲሁ ጭምጭምታ ሰምተናል። እስቲ ስለዛ የሰማችሁትን ነገር በሉ።
አሁን ያው ሽማግሌ ነው ራሱ የግድ ነው የሚሄደው፣ ጎብጦ ነው። አሁን ሊለቁ አሉለታ ነው። ከዛ ሻማኑር ኸልዋ ሁለቱን ሴቶች በጎኑ አድርጎ ተቀምጦ ነው። በዛ ጊዜና አንተ እንዴት ሀያና ሉንታ የለህም? እንዴት እንዲህን ስፍራ በጫማ ትረግጠዋለህ? ሀይ ሴት ይዘህ ለምን ትገባለህ? እና ይሄ በይች ጫማ አንተ ይሄን ተረግጠህ አኩስሰህ ሰላም አኖርም አንተም ይዊም ታይም ብሎ ነው መቼም ይሄን ተናገረው። ብዙ ነገር መቼም ተናገረው። እኛ እናንተም ቤተ ክርስቲያን ቢሆን አሁን የኛ እንዲህ አያደርግም። እናንተ እኛን ለማሰቀቅና ለእኛ ደራ ነው የመጣቸው ብሎ ይሄን ተናገራቸው። ተነስቶ በሂታይ በዛ ቀበሌ ወዴታይ ወረድ ብለው ተቀመጠው። ወዲያው መጣባቸው። ያዩ ጊዜ አቅጣጫውን ሸጡ። ሀይሁ ነበረ ጣርቃ ሀይሁን ከርሞ ሀጎስ የሚባለውም እሱም ሀይሁ ነው ከረሙት። ሌላውን ዙሪያውን አስከብቦ ከዚህ ላይ ደግሞ በዚህ ሲናገር ይሄ ሾዎቹ ከሏ ነው ይህን የቡሃለኞቹ የእነሱን በዚህ መሳሪያ በዚህ መሳሪያ አስጠምዶ ነው እሱ ይሄ እኛን አቅርቦ ሲናገር የቆየው። እኛም በዛ ጊዜ ብንናገርም መልስም አይሰጡና መቼም ወጥተው ሄዱ። ይህን ያህል ነው። በጣም የከፋና በጣም ብዙ ሰቆቃን አድርሰው የሄዱ ናቸው ማለት ነው። በአሁኑ ጊዜ ባለው
እዚህ አካባቢ ላይ ከባድ መሳሪያም ጭምር እንደው ዙሪያውን ተጠምዶ እንደነበረ ነግረውናል የአካባቢ ሰዎች።
በይሄ ይኸው በሂ ፋታ ራሱ ታንኩን አራት ታንክ እንዲህ አዙረው ወደ መንደሩም ወደዛም አዙረው ይሄ የሚወረወረውን እዛ ቀብሩ ላይ አረጉ። በዚህ ላይ እየዘለቀው ሁለቴ እና ሶስቴ እንዲሄደው ተበላሸባቸው።
ከሸፈ ወደዚህ
ቢሉ ቢያረጉት እምቢ አላቸው።
አልመታላቸው።
እምቢ አላቸው፣ አልመታለ። በዛው ነቅለው እንደገና ዘልቀው ሄዱ። ሀራ ላይ ሆኖ በዛ እያዘለቁ የፊተኛውም ጣሉ፣ ራሱ ፈነዳ። ያው ሹፌሩን መታ፣ በዛው ሄዱ። ደግሞ አሁንም ገባ፣ እዛ ሆኖ በህያ ዘለቀ ወዲያ እንትና ጃራ ያለውን እመታለሁ እያለ ነው ጣለው። ከዛ ላይ ፈንድቶ ራሱ እሱን እንትን አለው። ከዛ በኋላ በረደልን እንጂ አዎ በሶስት ቦታ ቆይ በህ ላይ እያንጃበቡ የሚለቁት ይህንም ለማስመታ ቆይ ፍረ ሙራዲያቸው በጣም ተዘዋውረው ይህን ቦታ ለማስጠፋት ፈልገው ቆይ መቼም እንግዲህ ትልቅ ነው ብንላችሁም እንግዲህ ይሄ ሀሰርፋው እንዲያየነው ነው። እሳቸው የነበሩት ስፍራውን ይሄን አጠፋለሁ አለ ይጠፋል እንጂ ስፍራው አይጠፋም ብለዋል። ስፍራው ደግሞ ጠባቂ አለው። ስፍራው ራሱ እንትን ጠባቂ አለው። ስፍራው ራሱ ሸህ ነው ብለዋል። ራሱ መቼም ጠብቆታል እንጂ እሳቸው በህም ያለ በህም ያለ መሳሪያው በላይቱ ላይ ነው የዘነበው። ምንም አልሆነ። እና አሁን ለምን ነው እንዲህ የምታደርጉት አለ። እኛ እንትን የምትሸሹት ይሄ ሁላ ሰው ሄደው ምናምን አለ። ይሄ ጣርቃ ምን ያርገ አይሆናችሁ ተወረውራላችሁ። ወደዛም ይመጣል ወዲህም ይመጣል። ምን እንዴት ብሎ ሰው ይቀመጣል? ሩህ ነው እኮ የሚበልጠው አዝመራ ሩህ ነው። ጤፍ አላጨዱም አላረማችሁም ቢል ይሄ የሚባለው ህይወት ሲኖር ነው። ህይወት እየጠፋ አይደረግም አልኩት። እና ዘመዶችን አለ ዘመዶችን ቢሆን መታወቂያ ያለና እንዲህ አንተ መገናኛ ያለን እንዲህ ብሎ ነው የምንናገረው። እና ይሄ ምንም አይደል አልኩት። እንግዲህ ጸሎት ነው። ጸሎትንማ ያላስደርገን አላችሁ እንጂ ይኸው ገብተን ዱዓ እያደረግን ወጥቶ ሄደ። ሰላም ይሁን እንግዲህ እኛም ሰላም ነው የምንፈልገው ብየዋለሁ።
ሰማሁን ነገሩን። ከዛ በኋላ እነሱ እዚህ አካባቢ ባሉበት ሰዓት ያደረሱትን ጉዳት እስቲ አብራሩልን።
ስሜ ሰይድ አደም ሹምዬ ነው። እኔ ሰይድ አደም ሹምዬ የማስታውሰው የማውቀው ነገር በእኒህ ትግሮች ነገር መስጊዱን በመድፈር የዲያናን መስጊድ ኪታብ ቁርአን በመቅደዳቸው ሴቶቻቸውን ይዘው ዚና በመስራታቸው ሴቶቹ ይሄን ያህል ቁጥር ብሎ የማይያዝ ወንዶቹም ሴቶቹም እስከ ጫማቸው ገብተው ሴቶቻቸውን ሲጨማለቁ መክረማቸው ግልጽ ነው። አሁን እንደገና ለምንድን ነው ብለን ብንላቸው ነጃሺ ተደፍሮብናል፣ አብይ ነጃሽን ደፍሮብናል የሚል አቅርበዋል። ይህ መካከል ላይ መልስ ስንሰጣቸው የወለድነው ልጅ በጥይት ሀቀያችን ላይ መትተዋል፣ ገደሉት። የ10 ዓመትም ልበለው የ9 ዓመትም ልበለው ንጹሐን ልጅ ነው። ወላዶች በጡታችን በጉልበታችን ቢል አባት እናት አይገባችሁም ብለው እነሱ ፊት ገለዋል። እናትና አባት ዛሬም ድረስ ገመድ ቁረንጮ ታጥቀው ልጃችን ቀብር እንገባለን እያሉ እየተመኙ በግልገላ ላይ ይገኛሉ ነው። ይህ ሁሉ ዲያና ቀይ ላይ ነው የሚገኘው። አሁንም እነኚህ ሰዎች መብራትንም ቆርጠዋል፣ መንገድንም የራሽን መንጫ ቆርጠዋል፣ ራባ ገለውናን፣ እንዲያን ሄዲም ቀይደውናን፣ እንዲያን በላም ማፈነውናን። እነኚህ ሰዎች እስከ መጨረሻ እርምጃ መወሰድ ያለበት መንግስት እስከ መጨረሻው አራት ነጥብ መሰጠት አለባቸው ከሚለው ላይ ነው እልቀት ማለት ነው። እና ዲያና ብሎ ማለት ከራስ ወሌ መንግስት ጀምሮ ከዛሬ ድረስ የተቋቋመ ነው። እና ዮሐንስም አልነኩት፣ እና ምኒልክም አልነኩት፣ ኃይለሥላሴም አልነካው፣ መለስም አልነካው፣ አስከብሮ ነው ያለፈው። እነኚህ አረመኖቹ ግን ደፍረውታል ነው። ከዚህ ላይ አቆማለሁ።
በጦርነቱ ሰዓት እንደ ምሽግ እየተጠቀሙ ነበር ዙሪያውን አካባቢውን ከባድ ጦር መሳሪያዎች ነበሩና እስቲ ምን ነበር በወቅቱ የነበረው?
መሳሪያ ዙሪያውን አጥምደዋል። ሀይም ላይ አጥምደውበታል። ሀይ ግቢም ተጥምደዋል። እዚህ እንደገና የሚወረወረው ሀይ እንደ ጭፍራ እንደ ደሴ የሚመታውን በይ በጎስ በስተበኋላችን አጥምደዋል። ከካራ አካባቢ ውሃ ከተማው ላይ አጥምደዋል። ከዛ ሶስት ሀይ አንድ ይሄ ደግሞ ትንንሹ በትንሹ የሚጠቀም መሳሪያ ይኸው ሁሉ ሀራ ያለው ከሽፎባቸዋል። ራሳቸው ላይ ፈንዲቷል። መቼም ስርፋውም ይሄንኑ ዓላማ እያሳየ ይገኛል። ዙሮ ዙሮ አሁን እንግዲህ መቼም 5 ወራት አልቆ ስድስተኛ ወራት ላይ ነው ያለነው። ከትላንትና ጁምዓ ዛሬን ቀን ሙፈረጅ ያገኘነው የዛሬን ቀን ጁምዓ ነው። አዎ መከላከያ ዘልቆ ረዲቶናል። ከዛሬ ሳምንት ወዲህ እንቅልፍም ውሃም ቁርስም እያልን ነው። መቼም ሳምንታችን እንግዲህ እዛ ወዲያ እስረኛ ነን፣ እስረኛ ነን። የሞተው ሙቷል። ይሄን አውቃለሁኝ።
እስቲ ትንሽ ስለ ዳና አጫውቱን። ዳና እንግዲህ እንደምናውቀው ትልቅ በወሎ ውስጥ ያለ ሀሪማ ነው። ምን ያህል ደረሶች ነበሩ በፊት፣ ከጦርነቱ በፊት ምን አይነት ስራዎች ይሰሩ ነበር እዚህ አካባቢ ላይ? ከጦርነቱ በኋላ ደግሞ ያው የነበረውን ብቻ በጥቅሉ እስቲ ንገሩን ስለ ዳና።
ዲያና 40 ጀማ ይሰግድበታል። ጁምዓ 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 40 ጀማ አይቋረጥም፣ ሰኞም አይቋረጥም። እንግዲህ ይሄ ይሰራበታል ታሪኩ ይሄን አውቃለሁኝ። በኢትዮጵያ ጠቅላይ ሚኒስትር መሆኑ ዲያና ማንም ያውቀዋል፣ በዓለም የውጭም ያውቀዋል። በግቢ ግን በኢትዮጵያ ጠቅላይ ሚኒስትሩ ለሸሪዓ ዲያና ነው። የሸሪዓ ጦር ሚኒስትሩ ይሄን አውቃለሁኝ።
እስቲ እዚህ አካባቢ ላይ የደረሰ እንግዲህ ሰፊ ጉዳት አለና እስከ ሀማሮ ድረስ ሄደን አይተነዋል። ወደ 80 በላይ አባወራ ቤቶች ተቃጥለዋል፣ ወድመዋል። በጥቅሉ ለመንግስት ለህዝቡ የምታስተላልፉት መልእክት ምንድን ነው? ለወደፊት መልሶ ለማቋቋም።
ወደፊት መልሶ ለማቋቋም ቤት ፈርሷል፣ ሰው ሙቷል። አሁን የተፈረሰው ቤት እንዲሰራ ከውጭ ሆነ ከግቢም ሆነ መንግስታችን ይሄን ያህል ከሆነልና የጠፋው ራሽን እንዲመለስ የሞተባቸውም መሰለን ሰው በሀገራችን አለ ሰውየው ሲገል የነፍስ ዋጋ ይከፈለዋል። ያን ሳንቲም ሩህ ይገዛል ማለት ሳይሆን ያን ሰውየውን ያረሽደዋል የሚል ነው፣ ያድነዋል። አሁን የሞተባቸውም ሰዎች እንዲፈቀዱ ሶብር እንዲባሉ ነው በመንግስት በኩል። ቤታቸውም አሁን አውሬ እየበላቸው ነው ያለው። ድነቶቻቸውም ሰዎቹም ቤታቸው በቅድሚያም እንዲሰራ ይሄን ነው እኔ የማመለክተው። መቼም ይሄ የነበረው ይሄ የኛው ሽማግሌ ነው፣ የኛው ወንድም ነው። ከዚህ ላይ ይሄን አትድፈሩ ብሏቸዋል። ሰኞ ዕለት አትድፈሩ፣ ይሄን ቦታ ከደፈራችሁ ጨርቅህና ጅስምህን እየነከስክ ትሄዳለህ፣ ታብዳለህ ብሏቸዋል። በዚህን ሰዓት አፈግፍገዋል። ወደዛ ፈቀቅ ብለው ተቀምጠዋል። ይሄን የዛሬ ሳምንት ሰኞ ነው እኮ ሁለታ ሰኞ ቀና ነው ይሄን ያላቸው። ይሄን አሁን ማለቂያ ላይ ነው። ወደፊት ዝናቡ ዘንቦብን አባርቶብን ጠራራው በልቶነ እሳቱ በልቶነ ስንት ኑረናል፣ 6 ወራት ሙሉ። እና እነዚህ ሰዎች እስተመጨረሻ ውሳኔያቸውን እንዲያገኙ የሚል ነው። መንግስት ቅዋ ያለው መንግስት ካለ 4 ነጥብ እንዲሰጣቸው ነው እኔ የማመለክተው። 4 ነጥብ የሞት ፍርድ ማለት እስከዚህ ድረስ እኔ ትችታዬን አቅርቤያለሁኝ።
መሐመድ ሲረጃ ደግሞ አዎ፣ ስለ ኪታብ ስለ መድረሳው እኔን አስረውኛል። በጊዜው ላይ አዎ አስረውኛል። ሀዛው ከፋፈቱት፣ ከፈቱት፣ ሙልጭጭ አድርገው ከፍተው ቁርአኑን ቀደው የሽንት መውጫ አረጉት። ሲወጡ ምን ነው ለምንስ እንደዚህ ትቀዳላችሁ? ለምንድንስ እንደዚህ ታደርጋላችሁ? እና አሁን እኮ የእናንተ ሃይማኖትና የኛን ሃይማኖት ለማኩሰስ ብቻ ነው የፈቀዳችሁት እንጂ እውነት ጥሩ ነገር ልትሰሩ አልመጣችሁም። ሃይማኖት ዝም ብሎ ለሌላ ጉዳይ ለፈልጋችሁ ነው እንጂ ሌላ አይደለም አልኩ። ማዘር ምን እያሉ ነው አለኝ። በቃ ዝም አልኩ። እኔም ታስሬያለሁ። ደግመው ደግሞ አሱር ሰግጄ ደግሞ እንዲያው መጡ። ውልቅልቅ አድርገው አወጡት፣ ሜዳ ላይ ጣሉት። ሲጥሉት ተው እንደዚህ አታድርጉ፣ ምህናችሁ ነው። አሁን እናንተ የልጆቻችሁን ትምህርት መማሪያ አሁን እንደዚህ ቢያደርጉባችሁ ትወዳላችሁ? ቆጨሁስ አለኝ። አይ የቆጨኝ እኮ ይህን ማውጣታችሁ ነው። ሰው መግደልና ሰው እኮ አንድ ጉዳይ ማደረግ ምንም አይደለም አልኩት። እኔም በኋላ መጨረሻ እኔው አሱርን ሰግጄ አብቅቼ ይህን መሐመድ ልጅ አይተው ያግኝተውበታል። በጣገብ የገደሉት ገደሉት። ጠሽ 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 ሲል ሰማሁ። እኔም አሱርን ሰግጄ እኔም እንግዲህ መሳሪያችሁን መሳሪያውን ላንጣ ፍቃድ ይሰጠኝ ብዬ እኔም ወጣሁ። በመለስም ያው አድርገውታል። አልሰሙኝም። አጠመዱ። ይሄ ለምን ይሄን ሲሰራ እኔ አይቻለሁኝ። ሁለተኛው የመደብደቡ የመጠርነፉ 50 ፈጅም አጠመዱ። ይሄ ቀበሌ ሊመቱ ከሸፈ። 50 ፈጅ ወንዙ ላይ ከወንዙ ላይ የአየር መቋሚያ፣ አዎ አየር መቋሚያ ብለው ከወንዙ ላይ አኖሩት። እንደ አንዴ ተኩሶ በዳግመኛው እንዲሁ ይህን ቀበሌውን የሚያጠፋው መስሎ ችችችችች ብሎ ዝም አለ። መቼም ስርፋው ጠብቆታል። ዲያና ማለት ቀላል አይደለም፣ ከባድ ነው፣ ከባድ ነው። ይህን ሁሉ ነገር እንደዚህ እየወረወረ እንደዚህ እየወረወረ ውጡም እያለ የሰራ ነው። አላማቸውን በደንብ ይህን ጉዳይ ተከታተላችሁና ይህን ጉዳይ ተከታትሎ እንደኔ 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 እንደ ራሴ መንግስት መቼ የሚያዘውን ይዟል እንጂ ለምንስ አቤት አለነ? ስንት ጉዳይ ደረሰብነ። ልጅ የለ፣ ሀብት የለ፣ ከባድ ነው ይሄ ሀገሩ። ሲያጨበጭቡ ሀይካቀየው እያጨበጨቡ ኢልልሽ አድርገው ነው የሄዱት። እሁድ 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 ለሰኞ ማታ እንዲያው የጉድ ነው አሽካክተው ሄዱ። እኛ እንዲህ ያለም ነገር እንዲህ ያለም ጉዳይ አይተንም ሰምተንም አናውቅም። አሁንም ወጣቱ ወደፊት ወደዛው እንጂ ምን የሚል ዓላማ አለው? ምንድን ምን ቤት አለን? ብዙ ጉዳይ ደረሰብን። ጎናችን እኮ አንዱ ተመሸልቋል ነው አለው። ጎናችን የለም ተመሸልቋል። እቃ የተባለ የለይ፣ ቤት የተባለ የለ፣ ባዶ ነው ቤቱ። ዝም ብሎ ጣላው ቆሟል እንጂ
ዘርፈዋል።
ቤት ተብሎ አንዲት ቤት የተውት የለም። እኛ ይህንን ተጀምሮ እስቲጨረስ አፈርቶብናል። ያነሱትን አንስተው ያላነሱትን ወዲያ ጥለው በርበሪን ባርማሽላን አደጋ ደርሰው ነው የሄዱት። ታዲያ ይህን የሰራ ሰው ይህን ጉዳይ ያደረገ ሰው መመለስስ አለ ወይ? መንግስቱስ እንዴት ያየዋል? መንግስቱስ በማንኛው ጉዳዩንስ እንዴት ይፈጥማል? ህዝብስ እንደምን ጉድ ይህን ጉዳያቻ ቤት ተቃጥሏል፣ አንጣ ተቃጥሏል። ይህን ጉዳይ እንዴት ብሎ ሊያዩ ይችላል? አሁንም እንደኛ መንግስት ከኖረ እንደ ራሴ እኒህን ሰዎች መጠለያ አድርጎ ይዱላቸው፣ ያቋቁማቸው። ደግሞ እንደገና ደግሞ እኒህን አልቃሾች ሀጎዶ እንገባለን አብረን ልጆቻችን ብላ ጋር እያሉ አንጀታቸው እየተጎተተ እነዛንም ያያቸው። አገሩም እኮ አሁን ታውታላችሁ እንጂ እኮ የለም እኮ ምን አንጀት አለው? ገና ሰዲቶ ገና ገባ። ሶስት አራት ሰው ነው የነበረው። ወይ ታለ ሰው ይህ ስለ ይህ ጉዳይ ብታመጣ ብዙ እምባቸውን እየሰደዱ የሚናገሩ ሰው አሉ። ብዙ የቆጫቸው ሰው አሉ። የሰርፋውን ነግረውሃል፣ አዳምጫለሁ። ስለዚህ እንጃ አሁን እንኳን እንዲሁ እንደ ራሴ እንደ በቀደም እኔ ራሱ ሲመጣ ራሴ መሰቀል ነው የፈለግኩት። ልንገርህ፣ ራሴ መሰቀል እንደዛ የመጣ ጊዜ ቆጭቶኝ መሳሪያውን ወስደውታል። እኔንም ይውሰዱት መሳሪያውም እና መንግስት በሰፊው ይይ እንዴትስ ቆመ የሚለውስ እቅድ የሁላ እሳት እሳት እየበላው ኑሮ እንዴት ቆመስ የሚለው መንገዱ እንዴት ነው አብቅቻለሁ።
እስቲ ስምህን አስተዋውቀ መጀመሪያ።
መሐመድ አብዱ እባላለሁ።
እሺ መሐመድ አብዱ፣ እዚሁ አካባቢ ዳና አካባቢ ነው የምትኖረው?
እዚያው ዳና ነው ተወልጄ ያደግኩት። አዎ።
ቤተሰቦች አሁን የት ነው ያሉት?
ቤተሰቦችም እዚሁ አሉ።
ተሰዶ ነበር፣ እዚሁ ናቸው።
አዎ ተሰደውም ነበር፣ ተመልሰዋል። ያው እንግዲህ ልጁ ከመሞቱ በፊት የትም አልሄድንም ነበር። ከሞተ በኋላ ወደ ኮምቦልቻ ሌሎቹ ሄደው ነበር። እኔ እንኳን አልሄድኩም፣ ሀገሬን አልለቀኩም እኔ።
እስቲ በወቅቱ የነበረውን ነገር አጫውተኝ። እንግዲህ ያው ልጅህ እንደተገደለ ነው ቀድሞ የነገሩኝ። ምንድን ነበር ምክንያታቸው? ምን አግኝተውበት ነው የገደሉት? ምክንያት ካላቸው እስቲ በወቅቱ የነበረው ሁኔታ በጥቅሉ ውስጥ ያስረዳኝ። ምን ነበር የነበረው በወቅቱ?
ምክንያቱ እንግዲህ ልጄ ተገሏል። ልጄ የተገደለበት እንኳንስ ያስገድለዋል የሚል ጥርጣሬና ምንም ነገር ልጁ በእኔ ገለጻ ሳይሆን በህዝቡ ገለጻ መግለጽ ይቻላል። ይህ የሚጠበቅበት አልነበረም። ብቻ ግን ያው ሞባይል አለው። ከዛ ሞባይሉን ሲፈትሹ መታወቂያ አምጣ፣ ወታደር ትመስላለህ ምናምን እያሉ ልጁ ደርሷል። ወደ 21ኛ ዓመቱ ነው አሁን የነበረው እና ወታደር ትመስላለህ አንተ ወፍራም ነህ ምናምን እያሉ ሲጠያይቁት በዚህ መካከል ሞባይሉን እስኪ ያምጣ ብለው ሞባይል እንደዚህ አይነት የሚያመጣል ብለን ሁላችንም አላሰብነውም ነበር። ከኪሱ ልቅ አድርገው እንደዚህ አድርገው ሲያዩት በዚህ ታች በዚህ በአፋር ክልል የተዋጉትን ውጊያ ነው ያገኙት። እዛ memory ው ላይ ያንን አገኙ። በቀጥታ እጀ መንጭቀው እናቱም አያቱም እህትና ወንድሞቹም ሁላችንም እያለን እጃችንን መንጭቀው ወሰዱ። ጭንቅላቱን ብለው ገደሉት። ያለው ነገር ይሄ ነው። ከዚህ ውጭ እስካሁን ስትጠይቁ የተነበረው ስለ ኑሮው በእነዚህ ወራቶች ውስጥ አንድና ሁለት ተብለው ተለቅመው የማይዘለቁ ግፍና በደል ሰቆቃ ብሶት ሲያካሂዱ የኖሩ ህዝቦች እንጂ አንድም ነገር እዚህ ላይ ይህን አሻሽለዋል የሚባሉ ሰዎች ያላይደሉ ሰው ያላይደሉ ሰዎች ናቸው የነበሩት እና እኔ በሰፊው ገልጸውታል። ጨምሬ የምገልጽላችሁ ነገር አይኖርም። ከሃይማኖትም አኳያ ከኢኮኖሚም አኳያ ከማንኛውም ነገር ማንኛውንም ነገር ሲያወድሙ ከሸሪዓ አኳያ ሸሪዓ እንዴት አድርጎ እሱ ሽማግሌው እንደገለጸው ነግሯችኋል። እዚህ እንዴት ብለው እንደከረሙ ያው ተነግሯችኋል። ያኑ ትክክል ነው የከረሙበት ማለት ነው። ከኢኮኖሚ አኳያ እንግዲህ ያው ሽማግሌዎችም ራሱ የሳቱት ነገር ሊኖር ይችላል። ለምሳሌ ለመንግስት የሚሄድ ነገር ከተባለ አዝመራ ህዝቡ አላረመም፣ አረም አላረመም፣ አረም በልቶታል። የመጀመሪያው የሁለተኛው አልተሰበሰበም። ህዝቡ እንትን ምንድነው ስሙ ስደት ብሎ ሄዷል። ይሄ የለም ለህዝቡ የሚታሰብለት አንደኛው ይሄ ነው። እንደገና በዚህ አኗኗር ላይ የአንድ ቤት ከአንድ ቦታ ላይ በክብር በነበረበት ክብር የነበረ እስከ ዛሬ ድረስ ሳውዲ አረቢያም ይላክ ይሸቀለ ምንም ቢበል ምንም ቢበል ያደረገውን ያጠራቅማትን ኢኮኖሚ ሙጥጥጥ አድርገው ወስደዋል። አንድም ነገር የለም። አዎ ዘራርፈውታል፣ ዘራርፈውታል እና አንድም እንደው ትንሽ እዚህ ላይ አሻሽለዋል የሚባል የሰሩት ስራ የለም። ደብድበውና ገለውና ጠቅላላ ጀናዛችን 5 ወር ነው 4 ወራችን በጨለማ ውስጥ ነው ያለነው። ያሉትን ነገሮች ቆማረጡ ቆመጡ ከምንለው ውጭ ቀድሞ ህዝቡ በጨለማ ላይ ነው የነበረው እና ህዝቡን በከፍተኛ መልኩ ደብድበውት ነው የሄዱት። ያለው ነገር ይሄ ነው። እንግዲህ ከዚህ በላይ ደግሞ አሻሽሎ የሚገልጽ ካለ እኔ ብሶትም አለብኝ ብዙ መናገርም የዚህንም ያህል ይሳካልኛል ብዬም አላሰብኩትም ነበር።
አመልክታችሁ ነበር በወቅቱ ለእነሱ አመራሮች ይህን ወንጀል ሲፈጽሙ?
ማንኛውን?
የግድያውን የልጁን
የግድያውን ለማንም አላመለከትኩም። ማን አለና ማን አለና ማን አለና እነሱ መግደል ጌጣቸው ነው። ለማን እናመለከታለን? የሚመለከት ጉዳይ አንድም ነገር አልነበረም እና እኔ ያመለከትኩት ነገር የለ። ልጅ የተገደለ አገር ጋር ቀበርኩኝ። አልሐምዱሊላህ ዝም ብዬ ተቀምጫለሁ። ከዚህ ውጭ ሌላ የሰራሁት ነገር የለም። ከዚህ ላይ ያለ ነገር ካለ እንኳን ላመለከት ይቅርና ከእናቱም ከኔም ላይ ከኔ ሁለት አፈሙዝ እዚህ ላይ ከዚህና ከዚህ ተደግኖብኛል። ከእናቱም እንደዛው ነው። ምንም ወዴት ነው የሚመለከተው ማመልከቻ? በቃ ልጃችንን ይዘው ሲሄዱ ኡሪ ስንል የኛ ልጆች ትግራይ ላይ ሲገደሉ ነበሩት፣ ሴቶቻችን እንዲህ ሲደረጉ ነበሩት፣ የላቸውም ነበር እንደ እናትና አባት ብለው ያው ባፈሙዝ እንደዚህ ያደረጉና በቃ ሁላችንም ከማለቅ ብለን እሱን አስገድልን ዝም ብለን ተቀመጠን። ሌላ ነገር የለውም። ያለው ይሄ ነው።
ሁሴን ሀሰን።
እሺ፣ እስቲ ምን ነበር ያለፈው ነገር እዚህ አካባቢ ላይ?
ይህ አካባቢ ላይ እንግዲህ ወንድ ያለ ነው። ጁምአ ቀን ነው። ጁምአ ኹጥባ ስኸጥብ ወረሩን በመጡ ሴቶችም ወንዶችም በዙሪያውን አጠመዱ። እኛም ሰግደን ወጣን። እዛ ጊዜን ጀመረን እስካሁን ድረስ መቼም በጭንቀት ላይ ነበርን። አልሐምዱሊላህ አሁን መቼም እንደምትሰሙት ልጁንም ብድግ አድርገው ገደሉት። ሰኞም ይህ ገብታችሁ አታረጉም አሉን። በወዲያ ዙረን ዋልን። ያው እንግዲህ ይኸው ነው።
መስጂዱ ላይ ምንድን ነው ያደረሱት ጉዳት ንብረት?
ይህ መስጂዱ ላይ እንግዲህ ሴቶቹንም አመጡ ሲያንጫጩ ይውላሉ። ማደሪያቸውንም የሸዎቹን ቤት አረጉ። ዙሪያውን በወዲያም በወዲህም የከረሙበት።
የዘረፉት ንብረት አለ ከመስጂዱ? ጀነሬተር?
ጀነሬተሩ እቃውን አውላልቀው ወስደዋል። በቁርአን ቤት ደግሞ ቁርአኑን እየቀደዱ የሽንት የሰገራ እንትን ማበሻ አረጉት። እየቀደዱ ወደ ሜዲያው ዘረጉት። ያ እንግዲህ ተሰብስቦ ደግሞ ያው አለ። ይሄ ነው እንግዲህ በእኔ በኩል ያው ነው።
ያላቸውን እቃ አምጥተው ቤታችን ያለውን ተዘርፎ ሂዷል። የሰው እንኳ አማና እባካችሁ የሰው አማና ነው እያልን እንደው እኔ በነፍሴ በአካባቢ ባየሁት ወላ ከይዘራጨ እንትን በትር አልቀረም፣ ምዝራጥ ነገር ወላሂ አልቀረም። እንዲያው በትክክል አንስቶ ሄዱትን ነው የምናገረው።
ክቡራን ተመልካቾች፣ እዚህ ቦታ ላይ ስላለ ሁኔታ አባቶች ገልጸውታል። እኛ ይህንን እነሱ ያደረጉትን ድርጊት አባቶች ያው ከቃላት አጠቃቀም ጭምር ብዙውን ለሸፈንፈን አድርገው ለማለፍ ነው የሞከሩት። ይህ ቦታ እጅግ የተከበረ ነው። አይደለም እዚህ ቦታ ላይ መጥቶ መጨፈር፣ አይደለም እዚህ ቦታ ላይ መሳሪያ መተኮስ፣ ሴት መስጊድ ውስጥ ማስገባት ቀርቶ እዚህ ቦታ ላይ ድምጽ ከፍ አድርጎ መናገር አይቻልም። ይሄ ቦታ ጦሃራው ከታች ነው የሚጀምረው። እነዚህ ሰዎች ግን አይደለም እታች ያንን ጦሃራ መስጊዱ ግቢ ሴት ይዘው ገብተው እዚህ ውስጥ ሴት ይዘው ሲያድሩ ነበር። ምን አይነት አጸያፊ ስራ እንደሚሰሩ ነው። ይሄ ቦታ እንግዲህ እንደነገሩን ከቀድሞ መንግስታት ከነ አጼ ዮሐንስ፣ አጼ ምኒልክና ከዛ በፊትም ያልተደፈረ፣ ሁሉም መንግስት በክብር የሚያልፈው ትልቅ ቦታ ነው። የተከበረ ቦታ ነው። የዲን መፍለቂያ ነው። በርካታ መሻይኮች ያሉበት ቦታ ነው። በርካታ ደረሶችም እዚህ ሀሪማ ላይ የሚቀሩ አሉ። ኢልምን የሚማሩበት ቦታ ነው። እዚህ ቦታ ላይ ግን እነሱ መጥተው የተከበረውን ቅዱስ ቁርአን ቀደው ለአጸያፊ ነገር ተጠቅመውታል። ሌላም ደግሞ ሴቶቻቸውን አንጥተው እዚህ መስጊድ ላይ ሲያድሩ ነበረ። እኔ ቃሉ እንዴት ብዬ እንደምገልጸው እኔ ለራሴ ይከብደኛል። ምክንያቱም መስጊድን የሚያክል ነገር ሴት አንጥቶ ምን ያህል የወረዱ የተዋረዱ መሆኑን የሚያሳይ ነው። ነገር ግን አላህ ይህን ነገር በማየት እዚህ ቦታ ላይ ተአምር በሚመስል ሁኔታ መሳሪያቸው ጭምር አልተኩሱ ብሏቸዋል። ከባባድ መሳሪያ በዚህ አካባቢ አጥምደው ለመምታት በሞከሩ ሰዓት ሁለት ሶስት አራት ጊዜ ላይ እየፈነዳ እነሱን አጥፍቷቸዋል። እንግዲህ ያው ታሪኩም አብዛኞቹ ተናግረውታል። አንድ አባትም እዚህ ቦታ ላይ ይህን ቦታ የሚደፈር ቦታ አይደለም፣ አትድፈሩ፣ ይህንን ከደፈራችሁ ግን ጨርቃችሁን እየነከሳችሁ ስጋችሁን እየነከሳችሁ ታብዳላችሁ፣ ወደ ሀገራችሁ ትመለሳላችሁ፣ ታልቃላችሁ ብለው ነው እንግዲህ የተናገሩት። ይህን ነገርም በቅርቡ እሳቸው በተናገሩ በጥቂት ቀናት ውስጥ ከዛ አካባቢ የተወገዱበት ሁኔታ ነው ያለው። ይህ አካባቢ የመሻይኮች የዒልም ሀገር ነው። እንደ እስልምና ደግሞ እንደ ኢትዮጵያ ትልቅ ቦታ ነው። አሉ ከሚባሉ ሀሪማዎች መካከል ትልቁ፣ በርካታ እድሜ ደግሞ ያለው፣ ከ100 ዓመት በላይ ያለው ነው። እንግዲህ ታሪኩን ምናልባት በኋላ ላይ ሌሎችም የሚያጋሩን ይሆናል። ሆኖም ይህንን የማይደፈር፣ ይህንን ለማርከስ የማይገባ ቦታ በማርከሳቸው በመጨረሻ አላህ ያው እሱ ነውና ያለን፣ እሱ ውርደታቸውን በአደባባይ እንደምናየው በአጭር ቀናት ውስጥ ያለው የሞተው ሞተ፣ ያለቀው አልቆ፣ የሸሸውም ያመለጠው ያመለጠበት ሁኔታ ነው ያለው። እንግዲህ ሌሎችም የሚዲያ አካላቶች የመንግስትም ሆነ ሌላ አጋር ድርጅቶች እዚህ አካባቢ ላይ 5 6 ወራት ከፍተኛ ችግር አደርሰዋል። እዚህ ቁርአን ተቃጥሏል። የዚህን የተቃጠሉ ቁርአኖችን፣ የተሰረቁ ጄኔሬተሮችን ሆነ ሌሎች ለዚህ የሚያስፈልጉትን ግብአት እንድታሟሉላቸው በዚሁ አጋጣሚ እንጠይቃለን። ስለተከታተላችሁን ከልብ እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራን ተመልካቾች፣ እንግዲህ ከላይ የምትመለከቱት መስጊዱ ነው። እጅግ በጣም በርካታ እድሜ ያለው መስጂድ ነው። እንደምታዩት በድንጋይ ነው የተሰራው። ይህ መስጊድ እንግዲህ ጦሃራው እዚህ አይደለም፣ ነገር ግን ግቢ ውስጥ ድረስ ጁንታው ውስጥ ገብቶ መስጊድ ውስጥ ዝሙት ሲሰራበት ነበር። ሱብሃንአላህ፣ በጣም ለመናገር ለራሱ የሚቀፍ ነው። ይሄ ሁሉ የምንራመድበት ቦታዎች ጦሃራ ነው። ይሄ መሬቱ ሁሉ ማለት ነው። ከዛ ወደ ነው እንግዲህ ጫማ ተወልቆ የሚገባው። ይህ አካባቢ ሴት መግባትም ሆነ እዚህ ቦታ ላይ ድምጽ ከፍ አድርጎ መናገር ለራሱ የሚከለከልበት የተከበረ ቦታ ነው። እንግዲህ እዚህ ቦታ ዒልም ለመቅራት ብቻ፣ አላህን ለመዘከር፣ ዱዓ ለማድረግ፣ ከዛ ውጭ ከኢባዳ ውጭ ሌላ ነገር የሚሰራበት አይደለም። ነገር ግን ይሄ አሸባሪ ቡድን እጅግ አጸያፊ ነውሩን ይዞ እዚህ ቦታ መጥቷል። እሱ ድሮም ከፍተኛ የሃይማኖት ጠል ያለበት በመሆኑ የሚታወቅ ነው። ሆኖም ግን አሁንም እየሰራ ያለው ነገር ይሄ ነው። እንግዲህ ጦሃራው ሰቡት እዚህ ጋር ነው። እኛ ጫማችን አውልቀን የገባ ነው። ከዚህ ከድንጋዮቹ ከተቀመጡት ምልክቶች በኋላ ይሄ ወደ ላይ እስከዛ ላይ መስጊዱ ድረስ ጦሃራ ነው፣ ግቢው ሙሉ ማለት ነው። እና ያለው ነገር ይሄንን ይመስላል። እጅግ በጣም የሚያሳዝን ነው።